ሃይማኖት እንደዛ ናቸው። ከፕሮቴስታንቱ ውጪ ያው ፕሮቴስታንት ስትወጣ ብቻ ነው reject የሚያደርጉ። አንተ ስትበረታ፣ አንተ ስትቆም፣ አንተ ሲኖርክ ብቻ ነው።
በቃ ጭብጨባሽ ራሱ ስሚ፣ ይኸው እንድታጨበጭብ ራሱ ማለት ነው።
እሱን አይቻለሁ። ሌላ እምነት
እንደዚህ እያለ ይመጣል አንቺ ጋር እንደዚህ እያለ እንደዚህ እንድታጨበጭብ ማለት እንደዚህ እያለ ይመጣል። ኧረ በስመ አብ፣ እዛ ላይ ያለማ አቤት፣ ይኸው እሷን እንኳን ጎድቷታል። በጴንጤ እያለሁኝ
ላይ ይዘህልኝ ነው። ደግሞ ትንቢቱ ተፈጽሟል።
እገዛልሻለሁ።
ከዚህ በፊት ስለ እኔ ተናግረ ነበር አሉ። የመጀመሪያ ቲጂን ወደ ኦርቶዶክስ የማመጣው እሷን ነው ብለሃል አሉ። ሰውን
No, no, no፣ እንደ እስልምና እኮ እንደ ነብዩ መሐመድ፣ የእነሱ ነብዩ መሐመድ እኮ አላህ ቀጥታ ያላናገረው በኬሩብ ያናገረው እኮ ሰው እኮ ነው ነብዩ መሐመድ በኬሩብ። እንደ እኛን እኮ እግዚአብሔር ይኸውልሽ ልጆቼ፣ ይኸው እማ አዳምጪኝ፣ ልጆቼ ድምፄን ይሰማሉ፣ በጎቼ ድምፄን ይሰማሉ ደግሞም ይከተሉኛል ብሎ እግዚአብሔር አምላክ በቃሉ የተናገረ ቁርአን ላይ ልጆቼ፣ የኔ ልጆች ድምፄን ይሰማሉ ይከተሉኝማል የሚል የለም። ልጆቼ በጸለዩ ሰዓት እኔ ጸሎታቸውን እሰማለሁ የሚል የለም። ቁርአን ላይ የለም። የሚገርምሽ ስለ ቁርአንማ ምንም ነገር እንዳትጠይቂ ጌታ በሚያውቀው። ነይ ኦርቶዶክስ ጋር ይኸው ኦርቶዶክስ አንድ pillar የሆነ ትምህርት ልንገርሽ። Pillar የመጀመሪያ በመጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እንደዚህ የሚል ቃል አለ። ገባሽ? ቃሌን የሚጠብቅ በትእዛዜም የሚኖር ደቀ መዝሙሬ ይሆናል ይልና ከዛ በኋላስ ደቀ መዝሙር ከሆነ በኋላስ ምን ጠብቆ ነው ደቀ መዝሙር መሆን የሚችለው ከተባለ ቃሉን ጠብቆ ነው። የትኛውን ቃል? ክርስቶስ ኢየሱስ ያስተማረውን ቃል። ምን ብሎ ያስተማረውን? ምን ብሎ ያስተማረውን? ያመነ የተጠመቀም ይድናል። ጻፍሻ አባ ልግባ በቃ ጥራ በቃ ቀውርልኝ ና እዛ ጋር እሰጥሃለሁ ግማሽ ና። እንዴት ናችሁ? ሰላም ለእናንተ ይሁን። አባቴ peace ነው።
ግን እኮ ደሜ አሁን አንተ የምትለኝን የእግዚአብሔርን ቃል ማለት ነው እኔ ረስቼዋለሁ። ገብቶሃል? I'm sorry፣ ይሄን ስልክ ይቅርታ አድርግ።
ልክ ነህ። ይረሳል፣ ይረሳል። እኔም ካልሰበኩ እኔም የሆነ ነገር ካላደረኩ እረሳዋለሁ፣ ይጠፋብናል። ለምን ከእግዚአብሔር ጋር ስትሆኚ ጠረኑ አለ፣ የእግዚአብሔር ጠረን ሀልዎቱ አለ፣ የእግዚአብሔር መገኘቱ አለ። ያ የእግዚአብሔር መገኘት አንቺ በራቅሽ ሰዓት መገኘቱ ገባሽ? ልጄ እያለ እየፈለገሽ አንቺ ትተሽው ስትሄጂ ሳታውቂው በእግዚአብሔር ቃል ላይ ያለሽን እውቀት እያጣሽው ትመጫለሽ ማለት ነው። እያጣሽው ትመጫለሽ። ይሄ ደግሞ ያለ ነው።
ይሆናል ብለህ ታስባለህ? ይሳካል ብለህ ታስባለህ? ማለቴ ያው በግልጽ እንድናገር አይደለም የጠራኸኝ ማለት ነው። አሁን እግዚአብሔር አለ ብዬ ራሱ accept ለማድረግ ማለት ነው። አሁን እኔ የራሴ የሚሰማኝን ስሜት ነው። By the way ማናችሁንም አልወክልም፣ ማንንም አልወክልም እዚህ ጋር ማለት ነው። እኔ የሚሰማኝን ስሜት እግዚአብሔር አለ ብዬ accept ለማድረግ ማለት ነው። Accept ለማድረግ የሚያደርሰኝ አቅም ላይ አይደለሁም አሁን ያለሁበት ማለት ነው። አሁን ያለው
Jesus። አሁን አንቺ በፊት እግዚአብሔር እንዳለ ታውቂ ነበረ። አሁን ደግሞ እግዚአብሔር እንደሌለ accept እያደረግሽ ነው።
እንደዛ ነው የሚሰማኝ። እኔን ነው ያልኩት። እኔ የሚሰማኝ
Thank you። ችግር የለም፣ ችግር የለም። በመጀመሪያ ደረጃ ይኸውልሽ፣ አሁን አንቺ በመጽሐፍ ቅዱስ ቃል ብነግርሽ ላታቂ ማለት እንትን ላትይ ትችያለሽ፣ accept ላታደርጊ ትችያለሽ ማለት ነው። በመጽሐፍ ቅዱስ ቃል ብነግርሽ አሁን ከአንቺ ጋር ማውራት የምችለው logic ነው።
አዎ፣ ለምን ብትል ቃሉን ጠብቅ ያለው ቃሉ ላይ የተባለውን ነገር ሁሉ እንግዲህ አንተ ምን ያህል ዋጋ ከፍዬ እንደመጣው ታውቃለህ። በፕሮቴስታንት እምነት በሚባለው ማለት ነው።
እነሱ ናቸው እኮ የገደሉን። እኔና አንቺ ከዛ ጨለማ ውስጥ እንደወጣን ወደ ኦርቶዶክስ ብንቀላቀል ኖሮ ይሄኔ የትና የት በደረስን ነበረ። ጊዜያችንን በሉብን።
እኮ እዛ ውስጥ ይኸውልህ 17 ዓመት ነው revolve ያደረግኩት። በጣም ዋጋ ከፍያለሁ። ማንም የናዝሬት ሰው ይናገራል።
በቃ ይኸውልሽ አሁን ሳይኮሎጂ ነው። ምን አለ መሰለሽ፣ even though አሁን ወር እንኳን አልሞላውም LA ላይ፣ አሜሪካ LA ላይ፣ ሎስ አንጀለስ ላይ ማለት ነው፣ እግዚአብሔር እንደሌለና እግዚአብሔር ላይ ሲዘባበቱ now ነው እግዚአብሔር መቅሰፍትን ያመጣባቸው። Now መጽሐፍ ቅዱስ ላይ የምሰሚውን ነገር ወዲያው መቅሰፍትን አመጣባቸው፣ ወዲያው ማለት ነው። አየሽ፣ ይሄ የእግዚአብሔር መገኘትን የሚናገር በጣም ብዙ ቦታዎች አሉ። በጣም አይተሽ ከሆነ በልጁ ላይ፣ ብራዚል ላይ፣ በልጁ ላይ፣ በክርስቶስ ኢየሱስ ላይ አንጓጠው ያደረጉትን ሰዎች ከዛ ብራዚልን በምን እንደመታ ተመልክተሻል።
አሁን እኔ ብትነግረኝ ማለት ነው የማልቀበልበት ለምን እንደሆነ ታውቃለህ? እዚህ በአይኔ በብረቴ በአይኔ ማለት ነው በአይኔ በፊት ለፊት እያየኋቸው ክፉ ሰዎች አሉ አጠገቤ።
አሁን ምንድነው መሰለሽ ሰውን መደገፊያ ያደረገ ሰው
ፕሮቴስታንት ተብለው በተለይ
ደግሞ ስለ ፕሮቴስታንት እኔ ማውራትን መነጋገር መመስከርም አልችልም። እነሱ ጋር ምን እኔ ማኪያቶ ፊውዳሊዝም ብያቸዋለሁ። ተያቸው እነሱን። እኔ አሁን ስላለው ነባራዊ ሁኔታ ነው። ይኸውልሽ ወደዚህ ቅዱስ ቤተ እኔ ምን አልኩኝ?
እንደፈለጉ እያደረጉ
ይኸውልሽ እኔ ልንገርሽ፣ ፍቅር አጥቼ ነበር አለ ኦርቶዶክስ ተዋሕዶ ሆኜ ስመጣ አቀባበላቸው ያላቸው respect በተለይ ሰዎች ከምንፍቅናው ዓለም ሲመጡ ያላቸው እንክብካቤ፣ በእውቀት እንድትበለጽጊ የሚያደርጉሽ ነገር የሚገርም እኮ ነው ቲጂዬ። በእውቀት መጽሐፍ
ሁሉም ሃይማኖት እንደዛ ናቸው። ከፕሮቴስታንቱ ውጪ ያው ፕሮቴስታንት ስትወጣ ብቻ ነው reject የሚያደርጉ። አንተ ስትበረታ፣ አንተ ስትቆም፣ አንተ ሲኖርክ ብቻ ነው የሚፈልጉ።
ካለሽ ፕሮቴስታንት ላይ መኪና ከገዛሽ፣ ካለሽ ልብስ የምቀያይሪ ከሆነ፣ ጽድት ጽድት የምትይ ከሆነ በቃ VIP ነሽ፣ VIP ነሽ። በቃ ጭብጨባሽ ራሱ ስሚ፣ ይኸው እንድታጨበጭብ ራሱ ማለት ነው እንደዚህ እያለ ይመጣል።
አይቻልም። ሌላ እምነት
አንቺ ጋር እንደዚህ እያለ እንደዚህ እንደዚህ እንድታጨበጭብ ማለት እንደዚህ እያለ ይመጣል። ኧረ በስመ አብ፣ እዛ ላይ ያለማ አቤት፣ እሷን እንኳን ጎድቷታል። በነገራችን ላይ የሀገሬ ልጅ ነው።
እንደገና ደግሞ bully የሚያደርግ ነገር አላቸው። Bully የሚያደርጉ ነገር አላቸው። ሰውን
የት ያለሽው ቲጂ? የት ያለሽው? የት ነሽ? አዲስ አበባ ነሽ?
አዲስ አበባ ነኝ።
እሺ አንድ ቀን ልምጣና ወይ አርብ ቀን ልምጣና ከ6 ሰዓት እስከ 9 ሰዓት የት ሰፈር ነሽ?
እኔ አባዶ ነኝ፣ ግን ተነገ ወዲያ ከሆነ የምትመጣው 4 ኪሎ አካባቢ ታገኘኛለህ class።
በቃ 4 ኪሎ ከሆነ ቅድስት ስላሴ እዛ እናስቀድሳለን። ታዳምጫለሽ። እኔ ይኸውልሽ ጴንጤ እያለሁኝ
ነጠላ ይዘህልኝ ነው። ደግሞ ትንቢቱ ተፈጽሟል።
እገዛልሻለሁ።
ከዚህ በፊት ስለ እኔ ተናግረ ነበር አሉ። የመጀመሪያ ቲጂን ወደ ኦርቶዶክስ የማመጣው እሷን ነው ብለሃል አሉ። ሰው ነው ያለኝ፣ እኔ አይደለሁም።
በቃ ዝም በይ። አሁን ዓርብ ዕለት ማለት ነው ነጠላ ገዝቼልሽ ዓርብ ዕለት 4 ኪሎ 6 ሰዓት ላይ፣ 4 ኪሎ 6 ሰዓት ላይ እዛው ወይ ቅድስተ ማርያም ወይ ደግሞ ስላሴ እናስቀድሳለን። ታዳምጫለሽ፣ ቅዳሴውን ታዳምጫለሽ። በቃ ቅዳሴውን ትሰሚያለሽ፣ ምን እንደሚባል ታዳምጫለሽ። እኔ ይኸውልሽ ስግደት ሰግጄ ተነሱብኝ። ኦርቶዶክስ ለጣዖት ነው የምትሰግደው ሲባል ነው እስቲ እኔ ሄጄ አጣራለሁ አልኩ። ሄጄ አጣራለሁ ብዬ ገባው። ጴንጤ እያለሁ ታስታውሳላችሁ family፣ ገባው ሄጄ ሰገድኩ። እግዚአብሔር አምላክ ሆይ ምሕረትን አድርግልኝ፣ እግዚአብሔር አምላክ ሆይ መፈታትን አድርግልኝ። እንደዚህ ይኸውልሽ ራሱ ስትሰግጂ አይነት አለው። ታስሬያለሁ፣ ተፈትቻለሁ፣ ታስሬያለሁ፣ ተፈትቻለሁ፣ አይነት አለው ሁሉ ነገር ማለት ነው። እና ቲጂ ስልክ ያለሻ ያው እኔ ቀይር ያለው ስልክ
በድሮ ነው ያለኝ ደሜ።
በቃ 10 ቤቱ ጋር፣ በቃ 10 ቤቱ ደውይልኝ፣ ደውይልኝ። አንቺን ብዬ 6 ሰዓት ላይ እዛ አገኝሻለሁ 4 ኪሎ። ከዛ 6 ኪሎ ቅድስተ ማርያም እዛ ገብተን እናስቀድሳለን።
ደስ ይለኛል፣ ደስ ይለኛል። የትኛውም ማንም ቢሆን አስተምርሻለሁ። እንዲህ ነው የእግዚአብሔር ቃል።
ምንም ችግር የለም። ይኸው ሌላው ደግሞ ልንገርሽ፣ ኦርቶዶክስ ላይ ሰዎች እንደማይነገሩ አድርገው የሚያስቡትን አንድ ትምህርት ልንገርሽ። ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዋርያ ስራ ምዕራፍ 4 ቁጥር 12ን በደንብ አድርጋ ትቀበላለች። ምን የሚለውን ቲጂ? መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠን ይህ ነው የሚለውን ትቀበላለች። ገባሽ?
እኔ አሁን እንደነገርኩ ነው። አሁን እኔ ቃሉ በጣም ጫናው ስለበዛብኝ ማለት ነው።
ችግር የለም፣ ችግር የለም።
ምንድን ነው temperature ኡ በጣም ስለበዛብኝ አሁን እኔ ቃሉን ረስቼዋለሁ። ቃሉን አሁን
በቃ ችግር የለውም። It's okay፣ ችግር የለም።
ምንም የማልቀበልክም ለዛ ነው። እሺ እና ግን
በቃ ችግር የለም። በአካል እናወራለን።
እፈልጋለሁ።
ገባኝ። Understand አድርግሻለሁ። ምክንያቱም ከመጣበሽ bully የተነሳ፣ አንቺ ላይ ከተነገረ ነገር የተነሳ በጣም ብዙ ነገሮችን ሰይጣን ሊያስጥል እንደሚችል አውቃለሁ፣ አምናለሁ። እና እኔ ያለኝ አንድ
አድርጌ ላሳይ። በፊት በመጽሐፍ ቅዱስ የተከበበ ቤት ነበረኝ። አሁን አንስቼ አስቀምጫለሁ። ምክንያቱም
በቃ እንደገና ትመለሻለሽ። እንደገና የእውነቴን ነው የማወራሽ። እንደገና sense ኡን ታዳምጪዋለሽ። እዛ ጋር የእግዚአብሔርን መገኘት ገባሽ? ታዳምጪዋለሽ። ሰዎች ለእግዚአብሔር ያላቸውን ነገር፣ እህቶች ነጠላ ለብሰው፣ ወንድሞች ጋቢ ነጠላ ለብሰው፣ ገባሽ? ከዛ በኋላ ቅዳሴው፣ የሚገርምሽ ቅዳሴው ላይ አንቺ ያው አላልቅም ብለሻልና ቅዳሴው ላይ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እግዚአብሔር አሁን 16 ላይ አይተሽ ከሆነ ታስታውሻለሽ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል ቃል ያለበት ቦታ ይህንን በቅዳሴ ሲናገሩት በቃ የሚገርም ነው ያለው እንትን የሚገርም። እና የዛኔ እናደርግና ከዛ በኋላ ምሳችን በልተን እንለያያለን። እሺ ውዴ።
ችግር የለውም ደሜ፣ እመጣለሁ። እኔ ያው እዚሁ አዲስ አበባ ነኝ። የትኛውም ሃይማኖት ውስጥ ያለ ሰው አስተምርሻለሁ። ይሄ ነው ትክክለኛው መንገድ፣ መጀመሪያ የነበርሽበት ልክ ስላልሆነ ነው confusion የሆንሹ የሚለኝ ሰው ካለ ለመማር ዝግጁ ነኝ። በቃ እኔ ግን አሁን ማንም ሰው እንዲያቀኝ የምፈልገው በምንም እምነት ውስጥ የለሁበትም። Confusion ሆኛለሁ። በቃ after long
አይዞሽ እግዚአብሔር ነው ያገናኘን። እኔና አንቺ እግዚአብሔር ነው ያገናኘን። እኔና አንቺ ስንታወቅ እኮ በትንሹ አሁን 5 ዓመት አካባቢ ሊሆነን እኮ ነው። 5 ዓመት።
የምን 5 ዓመት? 5 ዓመት የድሮ አይቆጠርም እንዴ?
አይ የሚዲያው ነው። የድሮማ 20 ዓመት ሆኖ እኮ፣ በቃ 20 ዓመት ሆኖ እኮ
እኮ እሱን እኮ ነው። እኔ እሱን ነው የማውቀው።
20 ዓመት ሆኖታል። በቃ ቲጂ ጣጣ የለውም የኔ እናት የኔ እህት ችግር የለውም። አንቺን ባለማህተብ እንኳን አንቺ ዮሴፍ እንኳን አይተሻል። ጆሲ፣ Prophet ጆሲ መሮት መሮት ኦርቶዶክስ ለመሆን አሁን በቃ እሳቤ ውስጥ ገብቷል፣ እየተማረ ነው። ከዛ አንድ ቀን እንዳንቺ አንቺም የልጅነት ጥምቀት
እኮ ይወዱታል። በነገራችን ላይ ጴንጤዎች እኮ ታውቃለህ፣ Prophet ጆሲን ይወዱታል። የሆነ ጊዜ ላይ
አይ አሁን ኦርቶዶክስ ነው ሲሉ ደግሞ እንኳን ወሰድክልን ይዘህልን ሂድ ማለት ጀመሩ። በቃ ስለዚህ ትጂሳ እኔ የምልሽ የማወራሽ ማለት ነው የማወራሽ እና የምነግርሽ 4 ኪሎ 6 ሰዓት ላይ፣ 4 ኪሎ 6 ሰዓት ላይ አርብ ዕለት 6 ሰዓት ላይ እንገናኝ። ከዛ በኋላ ቅዳሴ ይዤሽ እሄዳለሁ። አንድ ቦታ ላይ እንሆናለን። ቅዳሴ ታዳምጫለሽ። እኔም ደግሞ እዛው ጾም ጸሎቴን እይዛለሁ ይዛለኝ።
ደምያ እንዴ ይቅርታ አድርጉልኝና እዚህ የምትመጡ ሰዎች ጴንጤዎች እባካችሁን እናንተ ጻድቃን ናችሁ፣ እኛን ተውን፣ እኔን ተውኝ፣ እኛን አላልኩም፣ እኔን ተውኝ፣ በቃ እኔ ለራሴ ተውኝ። Comment አትጻፉብኝ፣ በውስጥም inbox አታድርጉ።
ተያቸው፣ ተያቸው፣ ተያቸው። እነሱ ምቀኛ ምቀኛ እውነት እየተገለጠልኝ ስለመጣ ነው እንደዚህ የሚሆኑት። ዝም በያቸው፣ አታናግራቸው። ዝም በያቸው፣ ዝም በያቸው። በቃ የዛን ቀን እንገናኛለን። የአባት ባርኮት ምን አይነት እንደሆነ ትመለከቻለሽ። አባት ልጁ ሲመጣ እንዴት አድርጎ እንደሚያቀፍ በቃ የሚገርም። እዚህ አሁን ማኪያቶ church ማኪያቶ ቦታ ላይ እኔ ጴንጤዎችን ከዚህ በኋላ ማኪያቶ ነው የምላቸው እና ማኪያቶ ቦታ ላይ አባት የለም ታውቂያለሽ። አሽቃባጭ ነው እንጂ ያለው አባት የለም።
ቲፎዞ ነው።
አባት የለም፣ የለም፣ አባት የለም። አባት የለም ማለት መንፈስ ቅዱስ እናንተ ጋር እየሰራ አይደለም። በነገራችን ላይ ይኸው ሙሉ ወንጌል ብትሉ፣ መሰረተ ክርስቶስ ብትሉ፣ አማኑኤል ብትሉ፣ ሰንበት እስቲ እሑድ ዕለት ጌታን የተቀበለ ብላችሁ እናንተ ጌታን የተቀበለ ትላላችሁ። አንድ ሰው አታመጣም። ሌላ አጋንንት እንኳን እናንተ church አይወጣም። አሁን ቆሟል። አጋንንት የሚወጣው በድራማ ነው፣ በድራማ። የእግዚአብሔር መንፈስ በአሁኑ ሰዓት ያለው ወደድክም ጠላህም ወደ ኦርቶዶክስ ተዋሕዶ ነው move አድርጓል። Brother ቻው ቻው። እዛ ኦርቶዶክስ ተዋሕዶ ውስጥ ያለው እንቅስቃሴ ከባድ ነው። አሁን ኢየሱስ ክርስቶስ በኃይል ነው እየተነገረ ያለ፣ ወንጌል እየተሰራጨ ያለ በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ገባ? የእግዚአብሔር መንፈስ ያልናቁት ያከበሩት አምላክ ብለው የጠሩት የእግዚአብሔር መንፈስ አሁንም በቤተ ክርስቲያኒቷ ላይ በኃይል እየሰራ ነው። በኃይል። ስም አጥፊዎች ነበሩ እንደዚህ እንዳይሆን ያደረጉት ስም አጥፊዎች የኦርቶዶክስን ስም የምታጠፉ ከ12ኛው ክፍለ ዘመን ጀምሮ Jesus Christ, Jesus Christ ስሟን እስካሁን ድረስ ስታጠፉ የነበራችሁ ሰዎች ታሳዝናላችሁ። በጣም ነው የምታሳዝኑት። እቺ ቤተ ክርስቲያን ላይ እንቅፋት አትሁኑባት።
ከመንገዷ ዞር በሉ። ወንጌልን ትናገር። ስንቶች ነው ከመሰረተ ክርስቶስ መሰረተ ትምህርት ነው የሚባለው ምንም የማያውቁ፣ መጽሐፍ ማንበብ የማያውቁ በገጠር ውስጥ ያሉ ሰዎችን ስንቶችን ወደ እውቀት እንዲመጡ ያደረገች። ስንት ቦታ ነው ቤተ ክርስቲያኒቷ ውሃ ያስገባች? ስንት ቦታ ነው ሕክምና ያስገባች? ስንት ቦታ ነው ትምህርት ቤት የከፈተች? ስንቶች ነው እግዚአብሔርን እንዲያመልኩ ያደረገች? ከጣዖት አምልኮ ያስወጣች? ስንት። እናንተ ግን ስሟን ታጠፋላችሁ። ስሟን ቲጂ፣ አቡነ ተክለ ሃይማኖት ሲባል ሰምተሻል። አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ባይገርምሽ መንዝ ውስጥ ማለት ነው። መንዝ ውስጥ ሙሉ መንዝ፣ ሙሉ መንዝ ነው ማወራሽ እስልምና።
ቆይ comment ልዝጋ መሰለኝ።
አትዝጊ፣ ታያቸው፣ የፈለጉት የጻፉ ታያቸው። በቃ እውነታውን ተረጂ። በቃ የጴንጤ እውነታ ይሄ ነው። ይኸውልሽ አቡነ
ተረድቼ ቆየሁ። ከተረዷቸው አንድ አመት እኮ ብቻዬን ቁጭ ብዬ እኮ ተረዷቸው። አንድ አመት ሙሉ፣ አንድ አመት፣ ይኸው የዛሬ አመት አንድ አመት አየኋቸው።
ሙሉ ማለት ነው። ሙሉ ሙሉ እስልምና ውስጥ የነበሩ ሰዎችን አቡነ ተክለ ሃይማኖት የኦርቶዶክሱ አባት ሙሉ እስልምና ውስጥ የነበሩ በተለይ ይሄ መንዝና ኢፋት የሚባል ቦታ ላይ እንዳለ እንዳለ መስክረው ወደ እግዚአብሔር መለሷቸው። ወደ እግዚአብሔር፣ ባይገርምሽ ወደ እግዚአብሔር መለሷቸው። እና ቤተ ክርስቲያኒቷ ገጠር ግቢ እስቲ፣ ገጠር ስትገቢ ጉልላት ይታይሻል አይታይሽም? ጉልላት ገጠር ውስጥ ጴንጤ የሌለበት እኮ ነው የሚለው። ጴንጤ church የሚከፍተው ገንዘብ ያለበት ቦታ ነው። ገንዘብ make የሚያደርግበት ቦታ ነው church የሚከፍተው። እቺ ቤተ ክርስቲያን ይኸው ጉድጓዱ ስትገቢ አለች፣ ጉልላት አለ። ከፍታ ላይ ጉልላት አለ፣ ሜዳ ላይ ጉልላት አለ። አቤት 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 አቤት! የዚች ቤተክርስቲያን ግን እኔ እንጃ፣ እኔ እንጃ። ጡር ነው፣ እውነት ጡር ነው። ለመጠጥ ብለው እጠጣለሁ፣ ውስኪ ምናምን ነው የምጠጣው። ምን ታመጣለህ? ምን ታመጣለህ?
መጠጥ ምናምን የሚሉት እኮ ለመሰለ ሰውን bully ማድረግ ይሄ ሱስ አለባቸው ታውቃለህ።
ምን አገባ? ምን አገባ?
ስሜትህን አይደለም፣ ስሜትህን አይደለም የሚሰሙት፣ አንተን ደውለው አይደለም communicate የሚያደርጉ። ደሜ ምንድነው ርቀታቸውን ይዘው bully ማድረግ ይሄ የሆነ ድሮም እኮ ይሉሃል። ድሮም ከድሮም በፊት እኮ እኔ ምንድነሽ ማነሽ ለምንድን ነው እንደዚህ አይነት ስሜት ውስጥ የገባሹ የሚልክ የለም። Even ስልክ ራሱ የሚያነሳላ
ኧረ እንኳን ያላሉን አንቺ እኔ ላይ ደብዳቤ ሲጽፉ እኮ ኃጢአተኛ ነው፣ ከማንም ሰው ጋር እንዳይገናኝ፣ ውጡ፣ ውጣ ከዚህ ብለው እኮ ደብዳቤ ጻፉልኝ። ውጣ ከዚህ፣ ሁለተኛ እዚህ ቤት እንዳመጣ ምናምን፣ ፋብሪካ ልክ እንደ ፋብሪካ ሰራተኛ አባረውኛል። እቺ ቤተክርስቲያን ግን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አይ አንተ መናፍቅ ነህ፣ መናፍቅ ነህ፣ ሂድ ከዚህ፣ ሂድ እዛ አላለችኝም። ና ልጄ
ሃይማኖት ላይ የለም እንደዚህ አይነት ነገር።
ና ልጄ አለችኝ። ከነጭቃ ና፣ እኔ ይኸውልሽማ ከነጭቃ ና ና ና አባረሩ ከነጭቃ ና፣ እኔ ልጄ እሸላልምሃለሁ፣ ካባ ለብሳለሁ፣ ጥሩ ልብስ እሰጥሃለሁ፣ በሽቶ ቀባሃለሁ፣ አሳምርሃለሁ፣ በትክክለኛው ጎዳና እንድትሄድ አደርግሃለሁ። ና ልጄ ቅዱስ ቁርባኑን ተካፍለ የዘላለም ሕይወት እንድታገኝ አስደርግሃለሁ አለችኝ። አንቺ አደባባይ ላይ ሸለመችኝ፣ በዘይት ቀባችኝ። ሰውነቴ ይሄን ታውቂያለሽ፣ የኔ ሰውነቴ በቃ immediately ተቀየረ። Immediately amazing። የእግዚአብሔር ቃል ይሆና ድግምት የምትል ከሆነ እና በእግዚአብሔር ቃል እውቀት ልሞግተ እና የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ሰው እንኳን ድግምት አጠገቡ የሚደርስ የለም። አጠገቡ ማለት ነው። እኔ የምነግርህ አንተ ተባረ ነው፣ ሴት ስታሳድድ ተይዘህ ነው የተባረከው። እንደ ትዝታው ሳሙኤል ተባረ ነው።
ሌላ ምን ሰው ያለውን ነው የሚሰጠው። እና በዚህ አጋጣሚ እንደውም ፕሮቴስታንቶች የምሰሙ ከሆነ መጀመሪያ ፍቅር ይቀድማል። እሺ ከፍቅር ጀምሩ። ወንጌልን ስትጀምሩ ከፍቅር ጀምሩ።
አያውቁም እነሱ።
ጥላቻችሁ እያንዳንዱ comment ላይ፣ እያንዳንዱ ሀሳብ የምትሰጡት ሀሳብ ላይ አለ። በቃ ውስጣችሁ ጥላቻ እንዳለ ማለት ነው። በጣም በቃ ውስጣችሁ የጠለቀ ጥላቻ፣ ግን ክርስቶስን እንወዳለን ነው የምትሉት። Even የሚገርምክ ምን እንደታዘብኩኝ ታውቃለህ? እዚህ social media ላይ እንኳን ልደበቅ ብለክ እንኳን ስትመጣ በቃ ራሴን እስቲ እዛ ጋ bully ተደርጊያለሁ፣ እስቲ እዚህ ጋ ደግሞ ስትል even እዚህ ቲክቶክ ላይ፣ እዚህ social media ላይ የሚገርምክ ነገር የታዘብኩትን ነገር ልንገርህ። ጴንጤው ማለት ነው guest እንኳን አብረው ለማውራት እንኳን ቲፎዞ ያስፈልጋል። እ?
እና
የምሬ ነው የምልህ። Guest ገዝታቸው እኔ ቤቴ ይኸው ገፍቼ እዝናናለሁ ከፈለኩኝ ማለት ነው። ስለ guest ኣቸው አይደለም። ይሄ church ውስጥ ያለው system፣ ይሄ church ውስጥ የሆነ ሰው ሲቀባባ ምናምን ሲጸዳዳ ፀጉሩን ተሰርቷ ሴቷም ሂዋኗ ምናምን heel ጫማ ላይ አድርጋ እንደምትመጣ ሁሉ ማለት ነው። እንደዚህ አይነት ችግር እዚህ platform ላይ ራሱ አለ። Check አድርጉ ራሳችሁ platform ኣችሁን እንዴት አድርጋችሁ ሰውን ማለት ነው bully እንደምታደርጉ ራሳችሁ መጀመሪያ check አድርጉ።
ኧረ ደዚህ ኩሊዎች ናቸው። ኩሊ ኩሊ ናቸው። Bully የሚያደርጉት ኩሊ ናቸው። ኩሊ ኮልኳላ ኩሊ።
እና በጣም ነው የሚያሳፍረኝ እውነት ደሜ በጣም ማለት ነው። ከ church ያልተሻለ ከ church እዚህ group ከሌለህበት፣ እኔ ደግሞ የቴሌግራም group የለኝም፣ የዋትሳፕ group የለኝም፣ የሰው የመሳደብ የሃይማኖት የማሯሯጥ group የለኝም። Group ውስጥ ከሌለ ማንም ሰው አልኩ ማንም ሰው ምንድነ ብሎ check አያደርግም። እሺ፣ እና በጣም ማለት ነው church ውስጥ ያለው system እዚህ platform ላይ መጥቷል። እዚህ
ታያቸው። ለማንኛውም እግዚአብሔር መልካም ነው እንዳልኩሽ፣ በቃ just አንቺ አንዳንድ ነገሮችን እንድታውቂ
አትኮምትም። እሺ ባለጌ።
እንደዛ ታያቸው እነሱ።
እኔ platform ላይ መታችሁ comment ስታደርጉ ማለት ነው በጣም ጥንቃቄ አድርጉ። By the way ብዙ ነገሮችን ራሴን ለመገደብ፣ ራሴን ብዙ ሚስጥራትን ላለማውጣት ራሴን ገዝቼ ነው ያለሁት። በተናገራችሁኝ ቁጥር ግን ሌላ ነገር ሌላ ታሪክ ውስጥ እንዳታስገቡኝ። አሁንም አላችሁ አንዳንድ ሰዎች የውስጤን የምታውቁ፣ ቤቴን ሁሉ ነገሬን የምታውቁ፣ በጥቅስ አስመስላችሁ ብዙ ነገር እየተናገራችሁ ማለት ነው። እና ስለዚህ እኔ ቤት comment ስታደርጉ መጀመሪያ ጥንቃቄ አድርጉ። እኔ እንደማልሰማችሁ ሪፖርት ታደርጉብኝ ነው መሰለኝ። ቆይ የሆነ password ጠየቀኝ።
አይ ግጠሚው የሚልሽ
አዎ።
ግጠሚው፣ ቀስ ብለሽ እንደዚህ ግጠሚው።
ገጠምኩት። እና እናንተን የውላችሁ 17 ዓመት ነው የማውቃችሁ። By the way 17 ዓመት ማለት ትላንትና አይደለም። ምናልባት አንተ እዚህ የምትኮምተው ትላንትና ይሆናል፣ የ2 ዓመት ይሆናል ጌታ ጌታ የምትለው። እኔ 17 ዓመት ነው በዚህ እምነት ውስጥ የቆየሁት። አንተ ያልከፈልከውን፣ አንተ ያልከፈልሽውን ዋጋ አልፌ ነው እዚህ የደረስኩት። ግን አሁን አይኔ ተገልጦ ነው። አሁን ግን በርቶልኝ ነው። አሁን ግን ልክ አይደለውም ያለሁበት መንገድ ከዚህ በኋላ ህይወቴን ያሳጣኛል ብዬ ነው የወጣሁት። በደንብ ነው የምነግርህ እስከ ጥግ ድረስ ማለት ነው። ስለዚህ ይሄ ጥቅሳችሁንም ይሄ እንትናችሁንም የምጽፉትን ምናችሁንም ይዛችሁ ገደል ግቡ። ይሄ የኔ platform ነው። Platform ኤ ላይ የፈለግኩትን መፖሰት መብት አለኝ። የፈለግኩትን ነገር ማድረግ መብት አለኝ።
በቃ እኛ እናስተምርሻለን። የሚያስተምሩ ልጆች አሉ፣ እዛ አስተዋውቅሻለሁ። የእውነቴን ነው የምልሽ ቲጂና አንቺን ብዬ ነው 4 ኪሎ የምመጣው። ገባሽ?
ችግር የለውም።
አንቺን ብዬ ማለት ነው እ?
አርጎ ያገኛል።
ነው እንጂ ሊወገዝ የሚገባው ሃይማኖቱ አይደለም ብዬ ጆርጂ እንደዚህ አይነት ነገሮች ስትገኝ
ወደ ሌላ ቦታ ሄድካ
እ?
ሌላ ጣቢያ ውስጥ ገባ።
አሁንስ?
አሁን አለክ።
እስማ ዛሬ ስራ
አዲስ አበባ ነህ እንዴ ዛሬ?
አዎ፣ እኔ እኮ አዲስ አበባ ናዝሬት ነው የምሰራው።
የት ነህ? የት አካባቢ ነው?
ጎሮ ነኝ። አሁን ጎሮ።
ጎሮ እኮ ለእኔ ይቀርበኛል። እንደው
እ በቃ ጎሮ ከመጣሽ በቃ ጎሮ ከመጣሽማ በቃ ከየካ አባዶ ጎሮ ነኝና ጎሮ ሳሊተ ምሕረት እናስቀድሳለን።
ጎሮ እኮ ይቀርበኛል። እኔ እኮ አባዶ
ሳሊተ ምሕረት እሺ፣ ጎሮ ጠብቅሻለሁ። በቃ ጎሮ።
እስከ ስንት ሰዓት? 9 ሰዓት፣ 9 ሰዓት ነው አይደለ ቅዳሴ የሚጀምረው?
የሚያልቀው 6 ሰዓት ጀምሮ 9 ሰዓት ያልቃል።
እንዴ ታዲያ አሁን ሰዓት ሄዷላ። በቃ ለዓርብ እናድርግ።
አሁን አይደለም እኮ፣ አርብ ነው እኮ የምልሽ፣ አርብ።
አርብ እሺ፣ እደውልልሃለሁ። ስልክህን አልቀየርክም አይደል? የድሮ ስልክ ነው።
አዎ፣ ይኸው 0910 93 55 43 ነው።
ቆይ።
አልተነሳም። እንዴት ነህ አባት?
ቆይ ለያዘው ስልክ ላትወጣ። 10።
93።
እሺ።
55 43።
አይገርምም? አልነበረኝም።
በቃ እንደዋወላለን። ቻው ሽማ።
ቻው። እሺ ደም
ሰላም በለውታ ናስር ቀራ ግማሹ አለ፣ ግማሹ ትበላለህ።